እኛ መቼ እንትን አለን ታዲያ? ያው ለእሱ አስበን
አላማ ለመዝናናት አልነበረባችሁም። እሷን ይዛችሁ መዝናናት ነበረባችሁ። የፈለጋቸውን ቦታ ወስዳችሁ አዝናናት። አለበለዚያ
ሀይሚ የፈለገችው ነገር ይደረግላት።
ይደረግላት።
ሀይሚ የፈለገችው ነገር
ክብርሽን ጠብቂ። በአንቺ ሰበብ እንዳይሰደቡ።
ቲጂ ተክልዬ ልጅ የምትለዋለች ምን
ከዚህ በኋላ የአብርሽን የሩታን ስም ብትጠሪ ማርያምን ማርያምን ኪዳነ ምሕረት ዛሬ ማለት ነው ማርክን አንቺ ደግሞ ማለት ነው የኤፍሬምን profile ያሽልሽ ልጅ ማለት ነው እኛ ቤት ብትመጪ
በአላህ እኔ ብቻ ነኝ።
ይሄንን comment ነገ በእኔ ላይ ቢሆን፣ ባንተ ላይ ቢሆን ብላችሁ አስቡ። ባንተ እህት ላይ፣ ባንተ አክስት ልጅ ላይ ቢሆን ይሄ ምንድን ነው የሚባለው? ይቺ ልጅ አባቴ ሞተብኝ ነው እንጂ ያለችው። በጣም ነው የሚያሳዝነው። ደብነት መብዛት ማለት ይሄ ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ ወይኔ በጣም ደህና ነኝ። እናንተ እንዴት ናችሁልኝ? እንግዲህ ዛሬ የመጣሁበት በጣም በሚያሳዝን ሙቀት አየር ሲቀየር እንደዚህ ደግሞ ጉንፋን ምናምን አፋፍኖኛል። በጣም ይቅርታ። ወደ ጉዳይ ስገባ እንግዲህ የአብርሽና የሩታ ደጋፊዎች ጨልለዋል ማለት ለራሱ ስድብ ይሆንብኛል እና እኔ መሳደብ ከበደኝ ማለት ነው። በጣም ነው የጨለሉት ማለት ነው። እኔ እንጃ እንደዚህ አይነት ጉድ ብለው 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 ደግሞ የተንቢን ወንድም ዘቅዝቀው መጥተዋል። እኔ ወደዛ ጉዳይ እስከማለፌ በፊት ይቺ ልጅ አባቴ ሞተብኝ ነው እንጂ ያለችው አባቴ በሕይወት የለም እና በቃ ደስ የሚል ነገር ነው የሰጣችሁኝ ነው ያለችው። እንግዲህ ሌላ ምን አለች? እዛ comment ላይ ሄዳችሁ የተንቢ ወንድም በርቺ ሴት ልጅ ጠንካራ ስትሆነው ብሎ በሰጠው comment ላይ እናንተ ይህን ያህል መንጫጫት መሰዳደብ ለምን አስፈለገ? ፎቶውን መዘቅዘቅ እናንተ ጨልላችኋል እንደ የለቀቃችሁ ማለት ነው። አምሳ አሮጌት ተስፋ የቆረጣችሁ ተስፋ ቆርጣችሁ ነው እዛ ጋ አብዛኛው እዛ ጋር የምትሳደቡት ለቤተሰቦቻችሁ ሳትረዱ እናትን ሳታሳክሙ ታማ እናቴ ነይ እያለችሽ እድሜሽን የምትፈጂ አሮጊት ሁላ ነሽ። እዛ ጋ የእድሜ አሮጊት አይደለም የአይምሮ ያረጃችሁ አይምሮ አስተሳሰባችሁ ዝገት ያለበት ነው እዛ ጋር የምትሰዳደቡት። እቺ ላይ ምን አደረጋችሁ? ለምንድን ነው የማይተዋት? አይ አብርሽ ተብዬው እየላካችሁ ነው እንዴ? እሱስ ለምንድን ነው ይህንን ነገር የማያስቆመው? ተው ይሄ ነገር አይሁን ብሎ ለምንድን ነው የማያስቆመው? እሱ በቃ መንጫጫት YouTube መንጫጫት YouTube ውስጥ በቃ እንዲንጫጩለት ዓለም እንዳውቀው በቃ እሱ ብቻ ይሄ ነው ለሱ። ያጎቱ ሊዘቅዝቀው ይዘው ሲመጡ ያጎቱ ሊሰደቡት ማለት እሱንም ሰደቡት ማለት ነው። ሲቀጥል ሲቀጥል የአብርሽ ቤተሰብ እኔ ወደ ቤተሰብ አልሄድም። ምክንያቱም እኔ በቤተሰቦቼ እንድነኩብኝ ስለማልፈልግ ወደ ቤተሰብ አልሄድም እንጂ ጋሽዬ ለራሱ ይዋሻሉ። ምክንያቱም ሽማግሌ ሊሄድ ነው እያሉ ምን እያሉ ፍቅርን በፊት ይሉ ነበር። ምክንያቱም idea ስለሆነ ትልቅ ፊልም እናዘጋጃለን ስላሉ ያንን ፊልም እየኖሩት ነው። እንግዲህ እዚህ ጋር እንደምታዋት ያለ የቲክቶክ ፍጭት እቺ ልጅ እናቷን surprise አድርጓ ጓደኞቿ እንግዲህ የሞተባትን አባቷን አንድ ፎቶ ነው ያለኝ፣ ይሄ ስለተደገመልኝ ይህን ፎቶ በሰፊው አድርጋችሁ ስላመጣችሁልኝ በጣም ነው ደስ ያለኝ ነው ያለችው። እናንተ ሩታን ወደዳችኋት። ማንም ሰው ልጅ እኮ ሰው መጥላት የለበትም። ስለዚህ እኛም እንወዳታለን። የሚጠላ የለም የሰው ልጅ። ለምንድን ነው ታዲያ እናንተ ሩታን ስለወደዳችሁ ፍቅርንም ጥሏት እያላችሁ በየ comment ኡ እየመጣችሁ የምትሳደቡት? እናንተ በጭጫችሁ።
አብዛኛውን ጊዜ በራሴ እንድኮራ የሚያደርገኝ ነገር ሰዎች ጋር ያለኝ ግንኙነት በጥቅም የተመሰረተ አይደለም። ለራሴ ጥቅም ስል ማንንም ሰው መቅረብ አልፈልግም። ማንንም መጠቀሚያ ማድረግ አልፈልግም። ለዚህም ነው አብዛኛውን ጊዜ ብቻዬን የምሆነው። ምክንያቱም ማስመሰል አልወድም። ለሆነ ሰው ጓደኛው ወይንም ደግሞ ወዳጁ ከሆንኩኝ ለዛ ሰው ሁሉ ነገር እሆናለሁኝ። ካጠፋውኝ ይቅርታ ጠይቃለሁ። ከተጎዳው ደግሞ ለምን ብዬ አልወቅስም። ጀርባዬን ሰጥቼ ትቼ እሄዳለሁ።
በጣም ያሳዝናል። በዚህ መንገድ ውስጥ እንደዚህ አይነት እንዴት ነው የምትተኙት? ይህን አይነት ስድብ እየተሳደባችሁ ነገ በኛ ይደርሳል አትሉም? ነገ ቤተሰቦቻችሁ። በነገራችን ላይ እንደዚህ የምትጽፉት ተስፋ የሌላችሁ ሰዎች ትመስሉኛላችሁ። አንታይም የምትሉ፣ ፈጣሪያችሁን በቃ ፈጣሪ ያየናል የማትሉ፣ የሆነ ተስፋ፣ ነገ ተስፋ፣ ነገ እኔም ወልጄ ነገ ቤተሰቦችን አያለሁ፣ ነገ ህይወት አለኝ የምትሉ ልጆች አይመስለኝም። ይህንን comment የምትጽፉት፣ በየቦታው ሄዳችሁ የምትሳደቡት የመሳደብ ሶስት እነሱ ሲጀመር የራሳቸውን ስራ ነው እየሰሩት ያሉት። የአንድ ሀገር ልጆች ናቸው። ከአንድ ሀገር ደግሞ የአንድ ሰፈር ናቸው። ሲቀጥል ደግሞ ማርክ በእንትና አብርሽ ኢሜል ምናምን የምትሉት ነገር ምንም አይመለክ። አብርሽ ኢሜሉን የሰጣት አምኖ ፈቅዶ ናት። ሲቀጥል እሷ ቻናሉን እንኳ ብትወስደው፣ ለምለም ቻናሉን እንኳ ብትወስደው የእሷ ቻናል ነው። ምክንያቱም ታላቋ እህቱ ናት። እቤተሰብ መሀል መግባት ምን አስፈለገ? እንደገና እንደዛ ማርክን ዘቅዝቃችሁ እንደዛ ሄዶ comment ለፍቅር ጠንክሪ የሴት ጀግና ስላላት ነው። ጠንክሪ ማለት ትናንት እኮ አብረው ተጓርሰው ተላቅሰው ብዙ ነገር አሳልፈዋል። ለምለምም ሁሉም ሁነው ሁሉ ብዙ ነገር አሳልፈዋል። እና ይችን ልጅ ስታለቅስ እያያት፣ የሀገሩ ልጅ ናት። ስታለቅስ እያያት፣ በአባቱ ሀዘን ስታለቅስ እያያት ዝም እንዲላት ነው የምትፈልጉት? እንደዛ ነው። ምን አይነት ጉድ ነው? እንደው ምን አይነት አስተሳሰብ ነው? እንደዛ አይነት አስተሳሰብ ለምን ልጅቷን አትተዋትም? በቃ አባታችሁ አባት እኮ ነው ያጣችሁ። ይቺ ልጅ የቲም ናት። በራሷ መንገድ እየተፍጨረጨረች ነው። ኢትዮጵያ ላይ ከባድ ነው፣ ኔትወርክ ከባድ ነው፣ ሁሉን ነገር ሞልታ ነው። እንደ እናንተ በአረብ ዋይፋይ እየተጠቀማችሁ እንደዚህ መልቀቅ። አንድ ጊዜ መኪና ልንገዛ ነው ትላላችሁ፣ አንድ ጊዜ ቤት ልንገዛ ነው ትላላችሁ፣ አንድ ጊዜ አብርሽን አትናገሩብን ትላላችሁ፣ ሩታን አትናገሩብን። ቆይ ሁላ ነገር ለእናንተ መፍትሄው ምንድን ነው? ነገ ከነገ ወዳ የእናንተ ህይወት ምንድን ነው የሚሆነው? ምንድን ነው ስለ ራሳችሁ ይሄ የሚለው ነገር? ተስፋ ቢኖራችሁ ኖሮ ለስድብ ቦታ ባልሰጣችሁ ነበር። እንደዚህ ስድብን እንደ መተዳደሪያ ይመስል እንደ ሱስ ይዛችሁ እንደ የሆነ መጠጥ፣ የሆነ እንጃ የሆነ የሰከረ መጠጥ የምትጠጡ ነው የሚመስለኝ እንደዚህ ስትሳደቡ ማለት ነው። ዝግናዊ ስድብ እንዴት ነው ሰው ሰው ሆኖ እንዴት ነው አህያ የሚወልደው? አህያ አህያን እንጂ ሰው አህያ ወልዶ አያውቅም። እዚህ ጋር ለመጀመሪያ ጊዜ comment ስሰማ ምን አይነት ፍጥረት ናችሁ? ለምን ልጅቷን አተዋትም? በቃ እሱም የራሱ idea ነው እየሰራ ያለው፣ እሷም የራሷ idea ነው የምትሰራው። ጠንካራ ናት፣ ጎበዝ ናት፣ ብዙ ነገር ተሰብራለች። ግን በፍጹም የምትነሳ አይደለችም። በፍጹም ደካማ አይደለችም። እዚህ ጋ የራሳችሁ አሮባችሁ የራሳችሁን ህይወት ሳታሳኩ እድሜያችሁ በየቀኑ እየጨመረ፣ የፊታችሁ ውበት እየጨመረ እየጨመረ እየተጨማደዳችሁ፣ መዳምን እየተሸሸጋችሁ comment እየጻፋችሁ ለተንኮል እንደዚህ አድርጋችሁ በጣም ነው የምታሳፍሩት። ይህን ድርጊት በዚህ ድርጊት ውስጥ ያላችሁ በጣም ታሳፍራላችሁ። ለራሳችሁ ማዘን አለባችሁ። ስታለቅስ አታሳዝናችሁም? የቲም ናት። ጓደኞቿ እሷን ለማስደሰት ምንም እያደረጉ ነው። ከጎኗ ሆነው እየሰሩ ነው። አብርሽም ሩታም የራሳቸውን መንገድ ይስሩ። ሲቀጥል አብርሽ ይህንን መንገድ ለምን አልተናገረም? እንደዚህ ማርክን ዘቅዝቀው እንደዚህ ሲያደርጉት ለምን አይናገርም? ምንም ስለማይመስለው። ምክንያቱም አብርሽ የገንዘብ ሰው ነው። በቃ እሱ የሚፈልገው መታወቅ፣ ዓለም ማወቅ እንጂ የአጎቴ ልጅ የገዛ ስጋዬ ትናንት ዋጋ የከፈለችልኝ ትናንት ለምለም ስልክ ገዝታ እንዴ፣ እንደውም እኮ ምን እንላን ነበር፣ ልጅሽ ነው እንዴ ምናምን ሁላ እንላት ነበር። ልጄ ነው ትላለች። አሁን እኮ ነው አብርሽ ትልቅ ሰው የሆነው። ትናንትና በስነ ስርዓት እንኳን ልብሱን አስተካክሎ እንኳ ይለብስም ነበር። አይተነዋል እኮ በቪዲዮ ወደ ታች ለምለም surprise ያደረገችው ስልክ እየገዛች በዚያ ሰዓት ማየት ትችላላችሁ። እሱ አለ ማለት ነው። እና ዛሬ እዚህ ደረጃ ደርሶ እንደዚህ ብጭት ውስጥ ማስገባት የለበትም። ሲቀጥል እናንተ ምን የሚያሳድብ ነገር አላችሁ? ይቺ ልጅ ምንም ያለችው ነገር የላትም። አባቴን አጥቻለሁ ብቻ ነው ያለችው። ስለ አብርሽ ምንም ነገር አልተናገረችም። አብርሽ ደግሞ ስለ ፍቅር ይሄ ነው ይሄ ነው ብሎ አላለም። ምንም ያለው ነገር የለም። እናንተሳ በቃ no አትቀመጡ። ምክንያቱም ሱስ ይዟችኋል። የምን ሱስ? በቃ የነገር ሱስ ይዟችኋል። በጣም ነው የሚያሳዝነው። ፍቅርዬ በርችልን። እንዲሁም ሁላችሁም YouTuber የምትፍጨረጨሩ ትልቅ ደረጃ ለመድረስ የምትለፉ ሁሉ ጠንክሩ፣ አብሽሩ፣ ሁሉም ነገር እያልፋል። ስለነበረን ቆይታ አመሰግናለሁኝ። በጣም በጣም በጭጫችኋል ማለት ነው። የሩታና የአብርሽ ደጋፊዎች ወደ ራሳችሁ ተመለሱ፣ አይምሯችሁን አሰሩ። ነገ እብድ እንዳትባሉ፣ እብዶች ተብላችሁ ጸበል እንዳትሄዱ ማለት ነው።